በቃ ኩረጃ ኩረጃ ትጠላላችሁ የምር። ወይኔ ግዴ፣ ሰው በዚህ ልክ ይኮርጃል እንዴ? By the way እኔ በጣም እየሳኩኝ ነው፣ የምሬ ነው የምላችሁ። ግን አንድ ነገር ልንገራችሁ፣ እኔ ሳልዋሽ እግዚአብሔርን ነው የምላችሁ፣ ብሩኬና ሀይሚ ላይ ያዩትን ነገር ሌላ ሰው ላይ ሳይ ማለት ነው ውዶች እያቅለሸልሸኛል። ለዚህ ንግግሬ ግን በጣም ይቅርታ ይደረግልኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ይበልልኝ በያላችሁበት። በነገራችን ላይ የእኔ ውድ ቤተሰቦቼ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። በጣም በጣም እግዚአብሔር ይስጥልኝ። የዝን ያክል ታቁኛላችሁ ማለት ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም አንድ ቀን ተቀይራችሁ የማታውቁ፣ አንድ ቀን ደግሞ ቃልዬ እንደዚህ ነው ብላችሁ የሆነ መስመር እንኳን ልስት ስል ቃል እዚጋ ተመለሺ ብላችሁ የምመክሩኝ፣ በጣም በብሩኬና በሀይሚ ምክንያት ያወቅኳችሁ ምርጥ እህቶች አላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እውነት ይጨምርላችሁ። እንደናንተ አይነቶቹን ምርጥ ሰዎች ያብዛልን እንደ ምድር አሸዋ በዚህ ምድር ላይ ትላላችሁ። ያው ምን መሰላችሁ፣ ዛሬ ወደው ነገ ለሚተውን ሳይሆን ዛሬ አሞጋግሰውን ነገ ተዘወር ብለው ለሚቦጭቁን በየ comment ኡ ስር ለሚሽለጠለጡ ሳይሆን ለእንደናንተ አይነቶቹ ለማትቀየሩት እሱ እኮ እንደዛ አይነት ሰው ነው ብላችሁ ወገባችሁን ይዛችሁ የምትከራከሩ ምርጥ ሰዎች አላችሁ። እኔን እንዳከበራችሁኝ እግዚአብሔር ያክብርልኝ ብያለሁ። በዛ አጋጣሚ ሌላው ነገር ጨመር የማደርገው ነገር ሀሳብ አለኝ። ምንድን ነው? ዛሬ አሁን ወደ መጣሁበት ጉዳይ ከመግባቴ በፊት አንድ ደግሞ ግልጥ ላደርግላችሁ የምፈልገው ነገር አለ ውዶቼ። እኔ ስለ TikTok ምንም ማቀው ነገር የለም አጠቃቀም ከዚህም በፊት ተናግሬያለሁኝ። ትንሽ ትንሽ ስለ YouTube እንጂ እኔ YouTube ላይ ነው የምውለው እንጂ ስለ TikTok ብዙም አጠቃቀም የምችለው ነገር የለም። እና ብዙ ቦታ ላይ ደግሞ ቃልዬ repost አድርገሻል፣ ሀይሜ የተዘቀዘቀችበት ቦታ ምናምን ብላችኋል። ምናልባት እኔ ስሜታዊ ሆኜ ያ account የጨረቃ family አይተውት እንዲያቃጥሉት በመፈለግ እንዲፈለግ ያክል ነው እንጂ መቼስ እናንተ አልነግራችሁም። እኔ ለሀይሚ ምን ያክል ቦታ እንዳለኝ የምታቁኝ ታቁኛላችሁ፣ የማታቁኝ ደግሞ ብትሰድቡኝም ምንም አይመስለኝም፣ ብትወቅሱኝም ማለት ነው። ከነከሌ ሶስት ግራግሮች ጋር ስጣላ ስቧቀስም የነበረው ልቤ ስላዘዘኝ በሀይሚ አንጀቴ ስለማይጨክን ነው። ሀይሚ ተጣይልኝ ብላኝ አይደለም። ነገር ግን ልቤ ሞኙ ምንም ለማያደርግላት ምንም ለማይጠቅማት ዝም ብሎ ወዷት ትላላችሁ እንጂ ለሌላ ነገር አይደለም። ነገሩን ባናጋንነው በጣም መልካም ነው። ግን ለተረዳችሁኝ ሰዎች thank you። እና ምን ልላችሁ ነው፣ ወደ ዛሬው ሀሳብ ስመጣ ያው ትናንትና ላይ ብሩኬ በሆነ ቤት መጥተዋል። የንግስቷና ንጉሱ ማለት ነው። እንዲህ በክብር ይቅርታ ሊጠየቁ ናታን ከዚህ በፊት ከዳኒ ጋራ ምናምን ሲያሽቀባብጥ ነበረ። በተለይ ደግሞ ምን አለ ናታን በጣም እንትን አሌለ ጥያቄ የፈጠረብኝ ነገር ምናምን ስላለ ነው ይሄ ቪዲዮ ራሱ ልሰራ የፈለግኩትኝ። እነዚህ ምርጥ couple ኦችን ምናምን ነገር ለመለያየት እኔም ከዳኒ ጋራ እንትን ስል ነበር ምናምን አላለም እንዴ? አረ by the way ማለት ነው ናታን አንተ ከቃልዬ ጋራ ተጣልተክ አይተኸዋል አይደለ? በተጣላህበት ሰዓት ስሜቱን አይተኸዋል አይደለ? ምን ያክል ድብርት ውስጥ እንደነበርክ። ስለዚህ ብሩኬና ሀይሚ ደግሞ እናንተ ለማጣላት እንትን ስትሉ ወይንም የነሱ መጣላት ለእኛ ምን ያክል ድብርት ውስጥ እንደሚከተን እኛ ራሳችንን የምናውቀው። ነገር ግን ያ ሁሉን አልፎ ዛሬ ላይ ይቅርታ ስለጠየቅህ ጥፋትህን አምነክ በጣም ትልቅ ሰው መሆንህን ተረድቻለሁኝ። ይቅርታ የሚለው ቃል ለእነሱ ሲያንስ ነው። ምክንያቱም ምንም ሳያጠፉ አንተ ለሰው ተደርበህ ምናምን ነገር ነበረ ነገር ስታሽከባብጥ የነበረው፣ የራስህን ፍቅረኛ የምታጣት ራሱ አልመሰለህም። በሰዓቱ ግን እሷ ሀቀኛ ነበረች። አትጣላ፣ የሰውም ህይወት አታበላሽ እያለች ነበረ። ቃልዬ እውነት ቃላ የለኝም እኔ ለእሷ ማለት ነው። እንደዛ አይነት ሴት ናት የምትፈለገው፣ ልክ መስመር ሲስት ፍቅረኛዋ no የምትል ማለት ነው። እና ብሩኬና ሀይሚን ይቅርታ ስለጠየቅህ በጣም ደስ ብሎኛል ውዶቼ። ሌላው ነገር ደግሞ ወደ ሁለተኛው ሀሳብ ስገባላችሁ ይቅርታ ውዶቼ።
የሆነ ሰው ማለት የሆኑ ሰዎች በቃ ብሩኬንና ሃይሚን በቃ የብሩኬንና ሃይሚን እየኮረጁ by the way ማለት ነው። በራሳችን የሆነ ነገር ነው የሚሳካልን። የሆነ ቦታ ላይ ኮርጀን አይሳካልንም እኮ። ማለት ያ ሰው ያገኘውን እይታ እንኳን ልናገኝ አንችልም። ይሄ ልባችን እያወቀው ለምንድን ነው የሰው የለፋበትን የምንሰርቀው? የሰው idea ብቻ ግን ይመቻችሁ። ግን እኔ እንደነገርኳችሁ ብሩኬና ሀይሚ ላይ ያየሁትኝን ነገር ሌላ ላይ ሳየው ያመኛል፣ ማለት ያስጠላኛል። አላየውም ራሱ የሆነ ቦታ ተቆራርጦ ምናምን ነገር ላይ ይችላለሁኝ። እና ባለፈው ዕለት ብሩኬና ሀይሚ prank ሰርተው ነበረ መኪና ውስጥ ማለት ነው። ትናንትና ደግሞ የሆኑ ሰዎች ያው ለነ ብሩኬም ቅርብ የሆኑ ሰዎች ናቸው እና ሰርተው ታይቼ የሆነ ቦታ ብቻ ተቆርጦ post ተደርጎ ነው ያዩትኝ። ሳኩኝ ውዶቼ ሳኩኝ። ሰው በዚህ ልክ ይጋጋጣሉ፣ የሰውን ለመሆን ያን ሰው ለመሆን በዚህ ልክ ይጋጋጣሉ ያልኩኝ። ከዛም አልፎ አልፎ ደግሞ ምንድነው አራት ልጆች ወንድና ሴት እንወልዳለን ምናምን ያሉትንም ሰማሁኝ። ብቻ የቤሎን ሀይሚዬ ብሩኬን አግባኝ ያለችውንም በተገላባጭ ሰርተውታል። ወይ by the way እኔ አንድ ነገር ልንገራችሁ፣ ስትጨፈለቁ ብትውሉ፣ 100 ጊዜ ብትጨፈለቁና ብትጨመቁ የብሩኬንና የሃይሚን እሩብ አይወጣችሁም። እሩብ ሴትም ብትመጪ ብትጨፈለቂ የሃይሚን ያክል እሩብ አይወጣሽም። ዝም ብላችሁ አትጋጋጡ ማለት ነው። ዝም ብላችሁ አትጋጋጡ ብሩኬንና ሃይሚን ለመሆን። አምጡልኝ አምጡልኛ እንደ ሀይሚ እንቁ የሆነ ሴት፣ ለምትናገረው ነገር ጥንቃቄ የምታደርግ፣ የኔ ብስል በራሷ የምትንቀሳቀስ ሴት። እኔ እኮ ለዛ እኮ ነው ሀይሚን ታውቃላችሁ ውዶቼ፣ ለዛ እኮ ነው የኔ ልብ በሀይሚ የተገዛው፣ ሊገዛ የቻለው። ምን መሰላችሁ? ሀይሚ በጣም ለነገር አትቸኩልም። እኔ I think ዝም ብዬ ሳስባት እሷ ይሆናል የለ ሳይኮሎጂ ምናምን ነገር ተምራለች እንደሚመስለኝ ማለት ነው። ዝም ብላችሁ ካያችኋት የሆነ ነገር ዝም ብላ አምጥታ አትለድፍባችሁም። በቃ ቀስ ብላ ምናምን ይሆናል የለ በቃ ተጠንቅቃ መስመሩን ሳይስት ነው የምታደርገው ሁሉንም ነገር። So አንዳንድ ደግሞ ሰዎች አላችሁ እኔ ለሀይሚ ስለምከራከርና ሀይሚን ምናምን ነገር አትንኳት ስለምል አሁን ላይ እየተደረገ ያለው I think እንደሚመስለኝ ሀይሚን እንድጠላት ምናምን ለሀይሚ negative የሆነ ነገር እንዲኖረኝ የምታደርጉ ሰዎች አላችሁ። Negative የሆነ አስተያየት ሀሳብ ማለት ነው። አትልፉ። የፈለጋችሁትን ማለት ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። እኔ መቼም ቢሆን መቼም ቢሆን ሀይሚ እንኳን ይቺ ብላ እንኳን ወታ አትልም እንጂ እኔን ብትሳደብ ክፉ ቃል እንኳን ብትናገር አታቀኝም። ከነመፈጠሬ ጭራሹንም ራሱ ማለት ነው ውዶቼ አታቀኝም። ምናልባት የሆነ ቦታ voice record ተደርጎ ድምጤን ስለፈልፍ ሰምታል ይሆናል። ከዛ ውጭ ከነመፈጠሬ ሀይሚ አታቀኝም። ስለዚህ ብትል እንኳን ሀይሚን እኔ የምጠላት ሰው አይደለሁም። ሀይሚ ማለት ለእኔ ትንሽ እህቴ ናት እና ብዙም አትልፉ፣ ብዙ አትጋጋጡ። ሀይሚን የምትወዷት ከሆነ አንድ ነገር ልንገራችሁ፣ ስለ ሀይሚ የምትቆረቆሩ ከሆነ በሀይሚ ላይ እንኳን ስህተት የሰራ ሰው ካለ አናግሩት በስነ ስርዓቱ። ሙሽ ይሆናል የለ ለነገር ጡሉ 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 ጡል። እኔ ውዶቼ አንድ ነገር ልንገራችሁ፣ ያከበረኝን ሰው ጥግ ድረስ ነው የማከብረው። ክብር ለሰጠኝ ሰው ክብር የምሰጥ ሰው ነኝ። ዝም ብዬ ሰው ጋር ያለ ምክንያት የሆነ ነገር ሳላገኝ ምናምን አልንጦለጦልም። እኔ እኮ በንግግር ማመን ሰው ነኝ። በንግግር የሆነች ልጅ እንደውም የብሩኬና ሀይሚ ፎቶ የዘቀዘቀች ልጅ በንግግር አሸንፊያት አስነስቻታለሁ፣ ፎቶ አስነስቻታለሁ። ለምን? የእሷ ፎቶ እኔ እጅ ስለገባ ማለት ነው። ይሄን ፎቶ ከማወጣብሽ የእነሱን ከምታነሽ ስላት private ሄጃ no ብላ አነሳች። አያችሁ፣ አንድ ሰው እዛ ጋር ከተወሰኑ ሰዎች ውጪ እነዚህ ይዘው ወሬ ለማቀጣጠር የሚሮጡት ዝም ብለው ናቸው። እና እስቲ በስነ ስርዓት እኔ ፎቶ አስነስቻለሁ የምትል ሰው ትምጣ እና እንድትፈሩና የሆነ ሰው እንዲያለቃቅስላችሁ ትፈልግ አትሞክሩት፣ አትሞክሩ። እኔ ላመንኩበት ነገር ገደል የምገባ ሰው ነኝ።
ስለዚህ ለሀይሚ negative የሆነ ነገር፣ የሆነ negative አመለካከት እንዲኖረኝ ለምታደርጉ ሰዎች መቼም አይኖረኝም፣ ተስፋ ቁረጡ ለማለት ያክል ነው። የኔ ውድ ቤተሰቦች እወዳችኋለሁ። Comment አድርጉ፣ ሀሳብ አስተያየታችሁን ማለት ነው። ሰላማችሁ ይብዛልኝ። ቀናችሁ ያማረ የሰመረ የደመቀ ይሁንላችሁ። ፍክት ብላችሁ ዋሉ። ጥላታችሁን ታጠገባችሁ ውድም ያደርግላችሁ ፈጣሪ። እና በቃ ምን ልበላችሁ ሌላ፣ እወዳችኋለሁ። ሀይሚዬ ደግሞ ጥላትሽን ውድምድም ያደርግልሽ የኔ እናት። አንቺ ብቻ ሁሌም ደስተኛ ሁኒልኝ ከአማቼ ጋራ ከቡሩኬ ጋራ። ሌላው ትርፍ ነው። እኔ ስለ ሌላው አይመለከተኝም። ማንም ቃልዬ እንደዛ ነች እንደዛ አይመለከተኝም። አንቺና አማቼ ብቻ ሰላም።